ምን ያደርጋል? ያሰላስላል። ነገር አያሰላስልም። አለቆች ተቀምጠው እኔን አሙኝ፣ ባሪያ ግን ቃልህን ያሰላስል ነበር ይላል። በኋላ እየለፈለፈ ሲሄድ ታገኙታላችሁ። እብድ ይሆናል ማለት ነው ሰውየው። እኛ ጋር ይመጣና አጋንንት ይወጣለትና ለምስክርነት ይቆማል ማለት ነው። ዛሬ አንድ ነገር ነግራቸዋለሁ። የሰማይ ሀሳብ ብቻ ይሰራባቸዋል። የሚገርማችሁ ለታመሙ መጡለትና በጣም ጤነኛ ነህ፣ ምንም አይነት ችግር የለብህም አሉት። የተሳሳተ መረጃ ነው ለዛ የሰጡት። የጤነኛውን ለበሽታው፣ የበሽተኛውን ለጤነኛው ለካስ አስተላልፈው ነው። አንዳንድ መረጃዎች፣ አንዳንድ ሀሳቦች ከካንሰር ይበልጣሉ። ከካንሰር የፈጠነ ገዳይ ናቸው። ሰዎች እንደሰሟቸው በደቂቃ ውስጥ አዙሯቸው እዛው ተደፍተው ሽባ የሆኑ ሰዎች አሉ። ቃሉን አሰላሰልክ ማለት እግዚአብሔርን አሰብክ ማለት ነው። ስለዚህ ይሄ ሰው በእግዚአብሔር ቃል ምን ይላል? ደስ ይላል። ቃሉን ያውቃል እና ሁልጊዜ rhema word ወይም ለሱ የሚላክ ቃል ይጠብቃል። ቃል ሲመጣ በጥንቃቄ ይሰማል ቃሉን። ሁለተኛ ቃሉ ምን ያደርጋል? ያሰላስላል። ነገር አያሰላስልም። ብዙ ሰዎች የሆነ ሰው ያላቸው ሰው ነው የሚቀርላቸው። መጥቶ ያበሳጫቸው ነገር ነው የሚቀርላቸው። የሚያሳዝን ነገር ነው የሚቀርላቸው። ይሄ ሰው ግን ምን ያደርጋል? የእግዚአብሔርን ቃል ያሰላስላል። ዳዊት ሲናገር እንደዚህ ብሎ ተናገረ። አለቆች ተቀምጠው እኔን አሙኝ፣ ባሪያ ግን ቃልህን ያሰላስል ነበር ይላል። እኔ የእግዚአብሔር ቃል በማሰላስልበት በዛን ሰዓት በመንፈስ ስመለከት ደግሞ አለቆች ደግሞ መኳንንቶች እኔ ሾምኳቸው እኔን ምን ያደርጉኝ ነበረ? ያሙኝ ነበረ። ባሪያ ግን ሕግህን ያሰላስል ነበረ። የምታስቡት ነገር ወሳኝ ነው። ለምሳሌ አንድ ሰው ጭንቀት እንዲይዘው ከፈለገ ያልተሳካለትን የተበላሸበትን ነገር ሁሉ ማሰብ ይችላል። እሱን ዝም ብሎ ማሰብ ከጀመረ ማለት ነው ሐዘን ይመጣበታል። ቀጥሎ ጭንቀት ይመጣበታል። ደጋግሞ ሌሊትም ቀንም በቃ ክፉ ነገር ብቻ የሚያስብ ከሆነ፣ የተበላሸ ያልተሳካለትን ወደፊትም ጨለማ እንደሆነበት ማሰብ ከጀመረ ሰውየው ምን ይሆንበታል ማለት ነው? Stress የሚባል በሽታ በኋላ ይወጣለታል። ሐኪም ከሲሄድ stress ነው ያለብህ ይሉታል። ከዛ አስቀጥሎ ዝም ብሎ ከደጋገመ በኋላ እየለፈለፈ ሲሄድ ታገኙታላችሁ። እብድ ይሆናል ማለት ነው ሰውየው። ጂኒ ሁሉ ይቆጣጠረዋል። ከዛ አስቀጥሎ እኛ ጋር ይመጣና አጋንንት ይወጣለትና ለምስክርነት ይቆማል ማለት ነው። አረ በደንብ ይጨብጨብ። Praise God። የምታስቡት ነገር ወሳኝ ነው። የምታስቡት ነገር በጣም ወሳኝ ነው። የምታስቡት ነገር ሊያጠፋችሁ ይችላል። የምታስቡት ነገር ሊያለማችሁ ይችላል። የምታስቡት ነገር ለእግዚአብሔር ስራ ሊያንቀሳቀሳችሁ ይችላል። የምታስቡት ነገር ደግሞ በቃ ጸጥ ሊያደርጋችሁ ይችላል። ዛሬ አንድ ነገር ነግራችኋለሁ። የሰማይ ሀሳብ ብቻ ይሰራባችኋል። አረ በደንብ፣ አረ በደንብ አሁንም ክብር ለእግዚአብሔር። ስለዚህ የምታስቡትን ነገር በጣም ወሳኝ ነገር ነው። አንድ ጊዜ ነግራቸዋለሁኝ፣ ታስታውሱ እንደሆነ በሌላ ምሳሌ፣ አንድ ጊዜ አንድ ሐኪም ቤት ሁለት ሯጮች ሄዱ። ትንሽ ጓደኛው አመም አድርጎት እና ትንሽ ስለተቸገረ ትልቅ ሆስፒታል ነው፣ እዛ ለምርመራ ሄዱ ማለት ነው። እና drive የሚያደርግለት ጓደኛው ነው። ከዛ በኋላ ተመረመረ። ሲመረመር ይሄኛው ለምን እኔ ሙሉ checkup እኔም አላረግም አለ ጓደኛው ጤነኛው። እሱም ምን አደረገ ማለት ነው? Checkup ተደረጉ። ሁለቱም checkup ሲደረጉ የሚገርማችሁ ለታመሙ መጡለትና በጣም ጤነኛ ነህ፣ ምንም አይነት ችግር የለብህም አሉት። ምንም አይነት ችግር የለብህም፣ በጣም በቃ የሚያስፈልግህ ማረፍ ነው፣ ረፍት አድርግ ምናምን አሉት። በቃ ምንም ነገር አንሰጥህም አሉት። ጓደኛው እግረ መንገዱን check ደግሞ ያደረገ ወንድማችን ደግሞ ማለት ነው በካንሰር ሰውነት ሙሉ ለሙሉ ምን ብሏል? ተበላሽቷል። ሰውነት ውስጥ ደም ውስጥ ሁሉ ተሰራጭቷል። አጥንት ውስጥ ሁሉ ተሰራጭቷል። ያለ የ3 ወር ጊዜ ነው። በዚህ 3 ወር ጊዜ ውስጥ በአንድ ወር እግር ሽባ ይሆናል፣ በ3 ወር ውስጥ ትሞታለህ ተባለ። እስቲ እግዚአብሔር ያሳያችሁ ማለት ነው። በሰላም መጥቶ ሰው ሊያስመረምር መጥቶ እና በጣም አዘነ፣ በጣም አዘነ። ወጣት ነው፣ በጣም ደግሞ የወርቅ ተሸላሚ ነው፣ ሀብታም ነው፣ ሁሉ future ኡ ሁሉ በዛ ላይ አዲስ ተጋቢ ነው፣ ሁሉ ነገሩ የተስተካከለ ነው። አሁን ግን በአንዴ ሞት ፊቱ መጣ። በአንዴ ጨለማነት መጣ። በአንዴ ሽባነት እሱ ጋር መጣ። በአንድ ጊዜ ሞት ወደ እሱ መጣ። ያው ሁሉ ሀብት ለሱ ምኑ ነው? ልክ ያቺ ሞዴሊስት ልክ እንደተናገረችው በጣም ሞዴል ሞዴል የሆኑ መኪኖች አሉ።
ማርክ የሆኑ መኪኖች እነዳለሁ፣ ማርክ የሆኑ ልብሶች እለብሳለሁ፣ ሁሉ ነገር አለኝ፣ ሁሉ ነገር የተሟላልኝ ነው። ነገር ግን አሁን በዚህ ሰዓት ባንኬን በጣም በብዙ ሚሊዮን ዶላር አጨናንቆታል። ግን አሁን በዚህ ሰዓት 4 በ4 በሆነች በትንሽ አልጋ ውስጥ ሆስፒታል ውስጥ ተኝቼ እገኛለሁ አለች። ለእኔ ምኔ ነው ሌላው ነገር ሁሉ አለች። ልክ ይሄ ሰውዬ የዛን ደቂቃ ምን ሆነ ማለት ነው? በሐዘን ተመታ። ቢያናግሩት አልሰማም አለ። አይዞ አሉት፣ አበረታታው። ያ ታሞ የነበረው ጓደኛው አበረታታው፣ ቢለው እምቢ አለ። በቃ ሌላ ቦታ ትመረመራለህ አሉ። ምን ይጠቅመኛል አለ። እነዚህ ስፔሻሊስቶች ናቸው የተመለከቱት፣ በዓለም እውቅ ሰዎች ነው የተመለከቱት። መጨረሻ ላይ በቃ ሄደ። እንደተባለው በወሩ ምን ሆነ? ሽባ ሆነ። 3 ወር ሳይሞላው ሰውየው ሞተ። ይሄኛው ግን በዛ ጊዜ 3-4 ወር በላይ ምን ሆነ? የወርቅ ተሸላሚ ሆነ። ያ ታመሃል የተባለው እየደጋገመ እየደጋገመ ትንሽ አመመውና ሌላ ሀገር ላይ አሁንም check ልክ ሲያደርግ ለጓደኛው የተነገረውን አይነት ህመም ለሱም እንደዛው ነገሩት። ደነገጠ። ጓደኛዬ እንዲህ ተብሎ ነበረ፣ እንደተባለው ሽባ ሆነ፣ ሞተ። እንዴት ሊሆን ይችላል አለ። ደግሞ ተመረመረ። ይሄኛው አላለቀሰም። ደግሞ ተመረመረ፣ አልተቀበለም። ከዛ ቀጥሎ ቀድሞ የተመረመረበት ሆስፒታል ሄደ። ነገራቸው ያለውን ጠቅላላ ፋይላቸውን check አደረጉ ማለት ነው። ኮምፒውተር ላይ ወጥተው ሲመለከቱ ማለት ነው ለካስ የተሳሳተ መረጃ ነው ለዛ የሰጡት። የጤነኛውን ለበሽታው፣ የበሽተኛውን ለጤነኛው ለካስ አስተላልፈው ነው። ታዲያ ዘመዴ ሆይ አንድ ጥያቄ ልጠይቅ። እንዴት ሞተ ጤነኛው ካላመመው? ካንሰር ከሌለበት እንዴት ሞተ? ታውቃለህ፣ አንዳንድ መረጃዎች፣ አንዳንድ ሀሳቦች ከካንሰር ይበልጣሉ። ከካንሰር የፈጠነ ገዳይ ናቸው። ሀሳብህን ጠብቅ፣ ልብህን ጠብቅ። መጽሐፍ ቅዱስ ምሳሌ 4 ቁጥር 23 ላይ ሲናገር አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነው ይላል። ታውቃለህ፣ ድርጊት የሚወጣው ከሀሳብ ነው። ቃል የሚወጣው ከሀሳብ ነው። ሁለንተናህን ሀሳብ ይቆጣጠራል። ሀሳብ ውስጥ ሀዘን ገባ ማለት አንተ አዘንክ ማለት ነው። ሀሳብህ ቆሸሸ ማለት አንተ ቆሸሽክ ማለት ነው። ሀሳብህ ንጹህ ሆንክ ማለት አንተ ንጹህ ሆንክ ማለት ነው። ታውቃላችሁ፣ እንደውም አንዳንድ ሀዘኖች ሰዎች እንደሰሟቸው በደቂቃ ውስጥ አዙሯቸው እዛው ተደፍተው ሽባ የሆኑ ሰዎች አሉ። በጣም የሚያሳዝን ነገር ነው። ዛሬ አንድ ነገር ነግራችኋለሁ። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ልባችሁን ትጠብቃላችሁ። ራራራራራራ እስቲ እጠብቃለሁ በል እስቲ ድገመው፣ እስቲ ድገመው፣ እስቲ። ከዚህ በኋላ ክፉ አይሰራባችሁ። መጽሐፍ ቅዱስ ሲናገር ይሄ ሰውዬ ሁለት ነገር ያደርጋል። ቃሉን ይወዳል። ሁለተኛ ቃሉ ምን ያደርጋል? በቀን በሌሊት ያስባል። በገጠመው ችግር ቃሉን አሰብክ ማለት እግዚአብሔርን አሰብክ ማለት ነው። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ቃሉን አሰላሰልክ ማለት እግዚአብሔርን አሰብክ ማለት ነው። የእግዚአብሔር ቃል መንፈስ ስለሆነ መንፈሱ ወደ አንተ ውስጥ ይገባል። የእግዚአብሔር ቃል ሕይወት ስለሆነ ሕይወቱ ወደ አንተ ውስጥ ይፈሳል። ዛሬ በማንኛውም ነገር ውስጥ ላላችሁ ቃል አውጣባችኋለሁ። በኢየሱስ ስም የክፉ ሐሳብ ከላያችሁ ላይ አንስቻለሁ። እርግማን አይሰራባችሁም። ሐዘን አይሰራባችሁም። አንዳንድ ሐሳቦች አይለቁም፣ መልሰው ነው የሚመጡት። ይሄ ሰው ሁለት ነገር፣ አንደኛ ቃሉን ይወዳል፣ ሁለተኛስ የእግዚአብሔርን ቃል ያሰላስላል። እስቲ ለእግዚአብሔር ክብር። ይሄ ሰውዬ ታዲያ እንዲህ ስለሚያደርግ አራት ነገር ይከተለዋል። አራት ነገር ምን ይከተለዋል? የመጀመሪያው እንደዚህ ብሎ ይናገራል። በእግዚአብሔር ቃል ደስ ይለዋል፣ ወይም በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ካለ በኋላ ነገር ግን ምን ይላል? እርሱም በውሃ ፈሳሽ ዳር እንደተተከለ ፍሬዋን በየጊዜው እንደሚሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራ ሁሉ ይከናወናል የሚል ቃል አለ። ትክክል ነው። አንደኛ ልክ እንደዚህ መሆን ስትጀምሩ ሶስት ነገር አሁን ልክ እንደተባለው ልባችሁን ጠብቃችሁ ሶስቱን ነገር ስትከላከሉ፣ ልባችሁን መጠበቅ ስትጀምሩ፣ ሁለቱን ነገር ማድረግ ስትጀምሩ፣ እነዚህ አራት ነገር በእናንተ ህይወት ይሆንባችኋል። አንደኛ በውሃ ፈሳሽ ዳር እንደተተከለ ዛፍ ነው ይለዋል። የኛ ወንዛችን መንፈስ ቅዱስ ነው። ፈውስ ቢሆን እዛ አለ፣ እውቀት ቢሆን እዛ አለ፣ ጥበብ ቢሆን እዛ ውስጥ አለ፣ ብርታት እዛ ውስጥ አለ። ዛሬ በኢየሱስ ስም ከዋናው ወንዝ ትወስዳላችሁ፣ ከመንፈስ ቅዱስ ትወስዳላችሁ። ስለዚህ በውሃ ፈሳሽ ዳር እንደተተከለ ዛፍ ነው። ስለዚህ ሁልጊዜ ምንድን ነው ማለት ነው? ለምለም ነው። መድረቅ እሱ ላይ አይሰራም፣ ሟርት አይሰራም፣ አስማት አይሰራም። ስሩ ምን ስር ነው ያለው? ውሃ ዳር ነው ያለው። እስቲ እኔ ውሃ ዳር ላይ ነኝ ያለሁት።
አልደርቅም አልደርቅም ሕያው ምንጭ አንተ አለ። አልደርቅም አልደርቅም አንተ አለኝ። እሺ ይበቃቸዋል። ጌታ ይባረክ። ዘማሪው አልደርቅም ያለው በምን ስር ስለተተከለ ነው? አዎ የኛ ውሃ ማን ነው? መንፈስ ቅዱስ ነው። ሁለተኛስ በውሃ ዳር ተተከለ ዛፍ ይለዋል። ከዛ ሁለተኛ ቅጠሏም እንደ ማረግብ ዛፍ ይሆናል። ጭንገፋ አይሰራበትም፣ መድረቅ አይሰራበትም፣ እርግማን አይሰራበትም፣ ኪሳራ አይሰራበትም፣ መውደቅ አይሰራበትም። እንደዚህ የሚሆን ሰው ስኬት ያገኘዋል፣ success ያገኘዋል። አሜን። ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። መድረቅ አይሰራበትም፣ መርገፍ አይሰራበትም። ሶስተኛስ ፍሬዋም በየጊዜው እንደሚሰጥ ዛፍ ትሆን ይሆናል ይላል። ምን ማለት ነው? ፍሬያማ ያደርጋል። ይህን ልብህን መጠበቅ፣ ከዛ የእግዚአብሔርን ቃል ማሰላሰል ምን ያደርጋል? ፍሬያማ። እስቲ በሉት፣ እስቲ ድገሙት፣ እስቲ ድገሙት፣ እስቲ በኢየሱስ ስም በገባችሁበት በተሰማራችሁበት ቦታ ሁሉ ፍሬያማ ትሆናላችሁ። ፍሬያማነት ብቻ ይሰራባችኋል። ስትሰሩ ይሳካል። የነካችሁት ይሳካል። ይሄ ሰው ምን ይሆናል ይላል? ፍሬያማ ይሆናል። የመጨረሻው ምን ይሆናል ይላል? የሚሰራው ሁሉ ይከናወንለታል ይላል። እስቲ በሉት፣ የሚሰራው ሁሉ ይከናወንለት። ወይኔ እንዴት ደስ ይላል! በሉት እስቲ፣ የሚሰራው ሁሉ ይከናወንለታል። ድገመው እስቲ፣ የሚሰራው ሁሉ። አንድ ሰው እውነት ለመናገር የሚሰራው ሁሉ አይከናወንም። አንድ ሰው በመሰረቱ በዚህ ዓለም ሕግ ስትሄዱ እስቲ አንድ ሰው እሺ ሲነግድ ተሳካለት፣ ሲማር ተሳካለት። ከዛ ደግሞ የሆነ ቦታ ሲገባ ሁሉም ሊሳካለት ይችላል? አይችልም። አንድ ሰው በጣም ውጤታማ በአንድ ነገር ሊሆን ይችላል። እሺ ሁለት ነገር ሶስት ነገር እናድርግ። በሁሉ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። የእግዚአብሔርን ቃል የሚወድ፣ የእግዚአብሔርን ቃል ብቻ የሚያሰላስል፣ ልቡን የሚጠብቅ፣ መንፈሱን የሚጠብቅ ሰው የሚሰራው ሁሉ ምን ያደርጋል? ይከናወንለታል። ብትነግድ ይሳካልሃል። የነካው ይሳካል። የገባህበት ይሳካል። ያቀድከው ይሳካል። ያለምከው ይሳካል። ጭንገፋ አይሰራብህም። ሟርት አይሰራብህም። እርግማን አይሰራብህም። በኢየሱስ ስም አንተን የሚከተልህ መሳካትና መሳካት ብቻ ይሆናል። ዝም ብለህ ወደ ላይ ወደ ላይ ብቻ ነው የምትወጣው። ዝም ብለህ ነው። በፍጹም በምንም አይነት ተአምር እንደዚህ አይነት ሰው ጭንገፋ አይሰራበትም፣ ይከናወንለታል። መጽሐፍ ቅዱስ የሚሰራው ሁሉ ይከናወንለታል። እንዴት መሰላችሁ? ልክ 360 ዲግሪ ማለት ነው። ዙሪያውን ይሳካል። ስኬት ስክት ስክት ስክት፣ የነካው ስክት፣ የነካው ስክት፣ ነገሩ ሁሉ ጠቅላላ ይሳካል፣ ይሳካል፣ ይከናወናል። እንዲሳካላችሁ ከፈለጋችሁ በነገር ሁሉ እንደዚህ አይነት ሰው አብራችሁ ጨምሩ። አንተ የገባበት ይሳካል። የሚሰራ ሁሉ ይከናወናል። Praise God። አንተ ቃል አለ ይሳካልሃል። ቃል አለ ይሳካልሃል። ቃል አለ ይሳካልሃል። ምክንያቱም አንቺ የትንቢት ቃል አለሽ። ገና ስትሄጂ አንድ ቦታ ይሳካልኝ ይሆን አይሳካልኝም? በእውነት እንደዛ ካልሽ አይሳካም። ምክንያቱም የሚጠራጠር አንዳች ከእግዚአብሔር የሚያገኝ አይምሰለው ይላል። በንፋስ እንደሚገፋ ምናምን ነው ይላል የሚጠራጠር። በኢየሱስ ስም እኔ እግሬ የገባበት ሁሉ ይሳካል። መጽሐፍ ቅዱስ አሴር ካለ በኋላ በልጆቹ የተባረከ ነው ይላል። አሴር ካለ በኋላ ይኸው በወንድሞቹ የተወደደ ነው ይላል። አሴር ካለ በኋላ እግሮቹን ዘይት ውስጥ ያጠልቃል ይላል። ጫማው ብረትና ነሐስ ይሆናል። እንደ እድሜው ኃይሉ ልክ እንደዛ ይሆናል። እድሜው ሲጨምር ሞገስ ይጨምራል። እድሜው ሲጨምር ቅባት ይጨምራል። እድሜው ሲጨምር ጥበብ ይጨምራል። እድሜው ሲጨምር በሽታና ችግር ከሱ ይወገዳል። ሳይንስ ምን ይላል? ሳይንሱ የሚለው እድሜ ሲጨምር ጤና ይቀንሳል። እድሜ ሲጨምር እይታ ይጨምራል። እድሜ ሲጨምር ማስተዋልህ ይቀንሳል። ሳይንሱ እንደዛ ነው የሚለው። የሰማይ ሳይንስ ምን ይላል? ማካራ ኦራታ ሰኪንታኑዋ ቲሳ መካንቶሶ እላያችሁ ላይ ቃል ልናገር ወይ እንደ አሴር እንደዛው ትሆናላችሁ።
አሴር በልጆች የተባረከ ነው። በልጆቻችሁ የተባረከ ትሆናላችሁ። በወንድሞቻችሁ የተወደዳችሁ ትሆናላችሁ። መወደድ ይከተላችኋል። መወደድ ይከተላችኋል። ጎንበስ ቀና እያሉ ይገዙላችኋል። መጽሐፍ እንደዚህ ይላል፣ እግሮቹን በዘይት ውስጥ ያጠልቃል። ከዚህ በኋላ እግሮች ጭንገፋ ውስጥ አይገባም። እግሮች ዘይት ውስጥ ይገባሉ። ቅባት ውስጥ ይገባሉ። ብልጽግና ውስጥ ይገባሉ። ከፍታ ውስጥ ይገባሉ። የምትሄድበት ቦታ ሁሉ ከፍ ያደርጋል። ምክንያቱም የተመረጥክና ቃል ስላለ ከፍ ትላለህ፣ ከፍ ትላለህ። ጫማው ብረትና ነሐስ ይሆናል። ከዚህ በኋላ አንተን ሊነድፍ የመጣ ጠቅላላ ተጨፍልቆ ይቀራል። ምክንያቱም ጫማ ብረትና ነሐስ ይሆናል። ቃል ላውጣባችሁ ወይ? ከዚህ በኋላ በእግዚአብሔር ጫማን ታጠልቆና ብረትና ነሐስ ይሆናል እንደሚል እየጨፍላለከው ትሄዳለህ። ጊንጡን ትረግጠዋለህ። አለመሳካትን ትረግጠዋለህ። ጭንገፋን ትረግጠዋለህ። ክፋትን ትረግጠዋለህ። ሟርት አይሰራብህም። የሰዎች ተንኮል አይሰራብህም። ይቀጥልና እንደዚህ ብሎ ይነግራል። እንደ እድሜው ኃይሉ እንደዚሁ ይሆናል። ከዚህ በኋላ እድሜ ሲጨምር ኃይል ይጨምራል። እድሜ ሲጨምር እውቀት ይጨምራል። እድሜ ሲጨምር ጤና ይጨምራል። እንደ እድሜው እንደዚሁ ኃይለኛ ትሆናለህ። አንተ እኮ በክርስቶስ ኢየሱስ ደም የዳንክ፣ አሁን ዛሬ ምንም ነገር ላይኖር ይችላል። ሰማይ ግን ቤት ያለ፣ ንጉሥ ያለ፣ የሁሉ ዳኛ የሆነ እግዚአብሔር፣ የሁሉ ባለሀብት፣ የሁሉ የምድርና የሰማይ ባለቤት የሆነ አባትሽ የሆነ አሴር እንደ ዕድሜው እንደዚሁ ኃይሉ ይሆናል አለ። ሳይንስ እድሜ ሲጨምር ጤና ይደክማል፣ እይታ ይደክማል፣ የማስታወስ ችሎታ ይደክማል። በደንብ ስሙኝ። ሙሴ ግን በ120 ዓመቱ እንደ እግዚአብሔር ቃል ስለሚኖር ማለት ነው። ምን ይላል መጽሐፍ? በ120 ዓመቱ አይኑ አልፈዘዘም፣ ጉልበቱም አልደነገዘም ይላል። ወደ ጌታ እስክትሄዱ ድረስ ሁሉ የእግዚአብሔር ቃል ደግፎ ይዛችኋል። ጤናችሁን ቃሉ ይደግፋል። ቤታችሁን ይደግፋል። ልጆቻችሁን ይደግፋል። ራያችሁን ይደግፋል። መሳካትና መሳካት ብቻ ይከተላችኋል። የሚሰራው ሁሉ ይከናወንለታል። ስለዚህ እጆቻችሁን ብድግ አድርጉ። ተባረክ፣ ዘመን ይባረክ፣ እድሜ ይባረክ። የአሴርን በረከት እንደ ሽቶ በላይ ላይ ረጭቻለሁ። በኢየሱስም ተባርከ ውጣ። በመውጣታችሁ ብሩክ ሁኑ፣ በመግባታችሁ ብሩክ ሁኑ። በኢየሱስ ስም you are special, you are blessed። የተባረካችሁ ናችሁ። ቃል ይከተላችኋል። በጣም ነው የምወዳችሁ።